እንደነበረ ያለው ነገር ጸሎት ጀምራችሁ ነበረ?
አዎ፣ ጸሎት ጀምረን ውዳሴ ማርያም እያደረስን ነበረ።
እሺ።
ከዛ ልክ ቅዱስ መልአክ ቅዱስ ስናደርስ መብራት ጠፋ።
እሺ።
ከዛ ዕቃ መሰብሰብ አልቻልንም። በቃ እዛው ላይ እኛም እዛው ላይ ነው፣ ጣራው ላይ ነው አዝሮን ወደ ምረት ላይ እንዳለ ያለቀው ማለት ነው። ወረዶ ላይ ያለቀብን እኔና መምህር ወንጌል ነበርና እዛው ላይ ነበር። በቃ አማራጭ ስናጣ ጣራውም ተነሳ፣ የመጠለያው የመጠለያው ተነሳ።
የበረንዳው የመጠለያው
ያም በቃ ሞትን ነው እንጂ ያልን እንደሰረፍናል ለመምሰል ሳባራ ነው ወደ መጠለያ እንኳን ይሄድ ነው።
በጣም የሚገርም ነው።
በጣም ከባድ ነው።
ጣሪያው ራሱ እንደዚያ ነጣጥሎ ሲወድቅ ጣሪያው ሰው ላይ ቢያርፍ እኮ የእግዚአብሔር ቸርነት እንጂ።
መስቀሉ ምናምን ሲወድቅ እኛ እንኳን አለ በኋላ ነው እኛ ራሱ ያየነው። ምክንያቱም እሱ ወደ ምዕራብ ነው የወደቀው። ወደ ምዕራብ ስለወደቀ እኛ አላየነው። እኛ ውስጥ ውስጥ ስለነበር እኛ በቤቱ ሲነሳ ነው በቃ መጠለያው ሲነሳ እና ዛፎች ሲወዳድቁ ነው ያየነው። እኛም ራሳችን ተረፍን አላልንም ነበር። እግዚአብሔር በኪነ ጥበቡ አትርፎናል ማለት ነው።
በጣም በጣም የሚገርም ነው። በጣም የሚገርም ነው። ይሄ አሁን
መስቀሉ የሌለው ጉልላት ሆኗል። መስቀሉ ታች የወረደ ቅድም ያሳየናችሁ ነው። እዚህ አካባቢ ያለው ጉዳይ ይህንን ነው የሚመስለው። የተከበራችሁ ቤተሰቦቻችን እንግዲህ ከላይ እንደምታዩት ጉልላቱ ወርዷል። መስቀሉ በዚህ መንገድ ወርዶ ታች መሬት ላይ ነው ያለው። የምታዩት መስቀል ነው። ምን ይደረግ እንግዲህ ይሄንን በጣም ትልቅ መስቀል ነው። እንዴት እንደወረደ ሁሉ ግራ የሚያጋባ ነው። ጣሪያውንም በጣም በሙሉ አነሳስቶታል። አንደኛው መስቀል እዚያው ጉልላቱ ላይ እንዳለ ነው ያጠፈው። በጣም ከፍተኛ የነበረ ዝናብ እንደነበረ ነው የተረዳ ነው። ዛፎቹ ምኖቹ በሙሉ በጣም የሚገርም ነው። ጠዋት ላይ አንስተውት ነው እዚህ ጋር ትልቅ ዛፍ የነበረበት። ዛፎቹ በሙሉ እንደዚህ ቅጠላቸው ተጨፍጭፏል በበረዶ። ከተማው ምኑ አጠቃላይ የተቃጠለ ነው የሚመስለው። እውነት ለመናገር እንደው ለአሁን ለጊዜው መረጃ ነው። በኋላ ግን
ነገ በዓለ ሱባኤ የሚጀምርበት ነው። ዛሬ ሐሙስ ማለት ነው። ዛሬ እና ምልክት ነው።
እውነት
ጸልይ ማለት ነው። የጸልይ ምልክት ነው። ስለዚህ ጉባኤውን ነው ያላችሁ አምላክ ሁላችሁም ተረባርባችሁ ትልቅና ማታ ነው እየደለውናም አሉ ግን እንዳለ ምልክት ነው። በእውነት እንጸልይ። የጸሎት ማስታወሻ ነው። ሁላችሁም በርቱ። በዓለ ሱባኤውን በሰላም አስፈጽመን የጳጉሜን በዓል ለማሳየት ያብቃን። አስችሎ ለማስፈጸም ያብቃን። የሚጸለየውን ጸሎት የሚታጠብና ይጠን የሚሰማውን መስዋዕት ሁሉ ለድኅነተ ዓለም ያድርግልን። ሀገራችንን ሕዝባችንን ቤተክርስቲያናችን የጠበቅልን ከመቅሰፍትና ከጥፋት ሰውረን። አቡነ ዘበሰማያት ባርከን። በጣም ከተማውን ተጎድተዋል። ብዙ አቅም የሌላቸው ተጎድተዋል። አቅም ያላቸውን የሌላቸውን በምናይ የከተማውን ድባብ እንደምናየው በጣም ተመሳቅሏል። ስለዚህ ጎርፉ ነው እግዚአብሔር ሲፈታ ብዙ ዱላ አለው እሱ የኛ ዱላ ሳይሆን እኛ የማናውቀው ዝላ ነው ያለው። ስለዚህ ከቁጣ ይሰውረን።
አሜን።
እግዚአብሔር እንኳን አተረፋችሁ። አሁንም ተጽናንታችሁ በዓልን እናያቸው እንዲሆነ እንዲሆነ ተብሎ የሚሰማቸው ነው ያየነው። ተከታተሉ እንደዚህ አይነት እኛ ተከስቶ አያውቅም። ለመጀመሪያ ጊዜ ነውና በርቱ ለማለት ነው። ያበቃችሁ ይበልህ። ጸልዩ እንግዲህ ለጸሎቱ መቀስቀሻ ነው።
እኛ ግን አጠቃላይ ግቢው ላይ የነበረውን ነገር የተወሰነ ለማሳየት በጣም የሚያሳዝን ነገር ነው። እውነት ለመናገር እዚህ ጋር አሁን ይሄ የመጠለያውን እንትን እንዴት አድርጎ ራሱ በረዶ በሳስቶ በሳስቶ እንደጣለው በጣም የሚገርማችሁ የሚገርም ነገር ነው። በቃ እየበሳ እየበሳ ነው የጣለው። በጣም በጣም የሚገርማችሁ ይሄ የመጠለያው እንትን ነውና በጣም የተለየ ዝናብ እንደነበረ ነው። በጣም የቅጣት ዝናብ እንደነበረ ነው። ዛፎቹ በሙሉ በቃ ቅጠል የሚባል ነገር የላቸውም፣ ከጥቅም ውጭ ሆነዋል። የሚገርማችሁ እዚህ ጋር አንዱን ዛፍ እዚህ ጋር ወደዚህ አቀንጥሶታል። ደግሞ የሆነ ቆርቆሮ ከሌላ ቦታ አምጥቶ እዚህ ጣሪያው ላይ የምታዩት ይሄ ማን ነው? ዛፉ መካከል ላይ የምታዩት ቆርቆሮ ነው አምጥቶ አስቀምጦት። እነዚህ ሁሉ የምታዩቸው ዛፎች በጣም ቅጠላቸው የሚያማምሩ ዛፎች ነበሩ። በበረዶ ምክንያት እንግዲህ ባዶ ሆኖ ነው። ሌላው በጣም የገረመኝ ነገር ይሄ ጠንካራ ብረት ነው። ማህበርተኞች ምንጣፍ አንጣፊዎች የጥምቀት ታቦት ሲወጣ አብረው ዘውት የሚወጡት በጣም ጠንካራ ብረት ነው። እና የሚገርመው እዚህ እንደቆመ ነው እንግዲህ ያ ነፋስ መጥቶ ይህንን ብረት ከቆመበት ላይ እንደዚህ ገነጣጥሎ ወደ ታች ወርውሮት ይህንን ነው ንፋስ ነው ወርውሮ እንደዚህ አድርጎ ገነጣጥሎ የጣለው።
ታዲያ
እንደምታዩት እነዚህ ዛፎች ሁሉ በሙሉ ቅጠላቸውን እንዳልነበረ አድርጎ ልክ በሳት የተቀቀለ ወይም ደግሞ በሳት የበረሃ ዛፎች ፀሐይ ያደረቃቸው ነው የሚመስሉት። በጣም የሚገርመው ደግሞ በረዶ ራሱ እስካሁን ድረስ በረድ አለ። በጣም የሚገርማችሁ ነገር ማለት ነው። በጣም እኔ እስካሁን ድረስ ትናንት ሌሊት ማታ ላይ የዘነበ ዝናብ ይሄ የምታዩት ገደሉን የሞላ በረዶ ነው። በረዶ ይሄ እዚህ ጋር ከዚህ ጋር በዚህ መውረጃ አለ። በዚህ መውረጃው ላይ ወርዶ እዚህ ጋር የተከማቸ በረዶ ነው። በጣም በጣም ትልቅ ግግር ነው በጣም ያለው። ይኸው እንግዲህ እስካሁን ድረስ በረዶ ራሱ ምንም ነገር መሟሟት ያልቻለ እንዳለ ቁጭ ያለ በሌላው ዓለም የምናየው ነው እንጂ እኔ በእውነት ለመናገር እንደዚህ አይነት ገጥሞንና አይተናናቅምና እነዚህን ራሱ የሚገርመው መስኮቶቹን ሁሉ የሚገርመው እነዚህ የሚወረወሩና ከዚህ የሚሄዱ ዛፎች የሰባብሯቸው ነው። እነዚህ መስኮቶችን የላይብራሪያችን በር ነው። እነዚህን ሁሉ በዚህ መንገድ ነው የሚያሳየው። በጣም በጣም ብዙ ዛፎቹ የድሮ ዛፎች አይደለም የሚመስሉት፣ የበረሃ ዛፎች ይመስለዋል። ከዚህ ጀምሮ እንግዲህ መንገዶቹ አካባቢ የተፈጠረው ነገር አንዱ የተፈጠረው ነገር ዛፎቹ እየወደቁ መንገድ መዝጋት ነው። የሚገርማችሁ ነገር አሁን የምታዩት በጣም ወይራው ነው ተገነዳድሶ ዙሪያውን መንገድ ራሱ ለማለፍ በቃ ሰው በግድ እንትን ብሎ ነው። ይሄ የምታዩት አሁን የወደቀ ወይራ ነው፣ የወደቀ ወይራ ነው። እንደውም ከዚህ ጋር ጀምሬ ባሳያችሁ በጣም ነው የሚገርማችሁ። ይሄ ወይራው እንግዲህ ዘግቶት ነው መንገዱን አጠቃላይ ተከላይ የተገነደሰ የተገነደሰ የወደቀ በዚህ መልኩ ነው እንግዲህ አጠቃላይ መሬቱ አካባቢ ሁሉ ተነስቶ በግድ ሲጠረግ ሰው ተሰብስቦ ሲጠርገው እንደገና ደግሞ ሲያነሱት ሰው ተሰብስቦ ሲጸዳ ነው እስካሁን ድረስ ራሱ። እንደውም ትናንት ማታ ብዙ ቤተክርስቲያን ልጆች አሳዩን እያሉን ነበረ እና ለማሳየት ያልቻልነው ብዙ ፕሮግራሞች ስለነበሩ በዚያ ስንሯሯጥ ስላረፈድን ነውና ይህ ሁሉ አሁን ለሰው መንገድ ተብሎ ተጠርጎ ተነስቶ ነውና አጠቃላይ ይሄ የምታዩት ሁሉ ዛፎች ይሄ ነው ትልቁ ግራር የምላችሁ በርቀት ላይ የምታዩት ቤቱ ላይ ነው የወደቀው። ግን እግዚአብሔር ቸር ነው። ቤቱ ተደርምሶ ውስጥ በጎ አድራጎት ድሆች የሚረዱበት ክፍሎች ነው ያሉ። እነሱ ላይ በጣም በትልቁ ወድቆ ግን እግዚአብሔር በቸርነቱ ቤቱን ደርምሶ ሰዎችም ሳይጎዳቸው ጣሪያው ላይ እንደተንጣለለ ነው የምታዩት። በዚህ መንገድ ነው እንግዲህ ጣሪያ ላይ እንደወደቀ ነው ዛፉ የምናየው የምንረዳውና እንግዲህ የቅዱስ ሩፋኤል ልጆች የሆናችሁ ይሄንን አካባቢ ታውቁታላችሁ። ይሄ ጽሁፉም እንደሚያሳያችሁ በጎ አድራጎት ክፍል ነው። ጣሪያው ግን እንደዚህ በዚህ መልኩ ዛፍ ነው ወድቆበት ያለው። ይቺ ይኸው ማንበብ ትችላላችሁ። በይበልጥ የምትጠይቁኝ ደብረ ዘይት ቅዱስ ሩፋኤል ነው። ትናንት በዘነበው የቁጣ ዝናብ የተፈጠረውን ነገር እያሳየን ነው። እነዚህ ሁሉ አጠቃላይ የምታዩቸው በእግዚአብሔር ቸርነት ተርፈዋል። ላያቸው ላይ ግን ትልቅ ግራር ወድቆባቸው የነበሩ ናቸው። ብዙ ጣሪያዎችን ቆርቆሮችን አንስተዋል። በአጋጣሚ እንደውም እዚህ ጋር እያነሱ ነው ቆርቆሮውን የምናገኛቸው። ይሄ ከየት የመጣ ነው? ቢራራ አንስቶት ነው የሽንት ቤቱ እንጨቱን ጭምር ማለት ነው።
ከጣራው ነው ያነሳው።
በጣም እዚህስ የአባቶቻችንን ጣሪያ ምናምን የተነሳ ነገር አለው። ጣሪያው ደህና ነው። ይሄ ግራሩ የወደቀበት ግን በታች እንትን ያለው ነገር የለም። ያፈሰሰ ነገር የተነደለ ነገር የለውም።
አንድ ቤት የተለያየው እንዳለ ወደ ተደርምሷል።
ተደርምሶታል አይደለ?
ደርምሶ ነው መሀል የገባው።
በጣም የሚገርም ነው። እዚሁ ነበሩ አባቴ ትናንት ውስጥ ነበራችሁ አይደለ? እንደው ድምፁና እንደው እንትኑ እንዴት ነበረ የነበረው? እንደው
ሰው የሚገናኝ ሰው መሰለ እንዴት አንድያውን ነው እንጂ ማት ነጎድጓዱ።
በጣም በጣም እንግዲህ የሚያሳዝን ነገር ነበረ። ደብረ ዘይት ቅዱስ ሩፋኤል ነው። የት ነው እያላችሁ ነው። በጣም የሚገርም ነው። ይሄ አሁን እንጨቱም ጭምር ነው የጣለው። ይሄ ቆርቆሮ
ማገሮቹ ማገሩ ነው ይዞ ከነማገሩ እዛ አሳልፎ እዚህ ነው የጣለው እንዳለ
ከነማገሩ ወርውሮ
አምጥቶ እንግዲህ በጣለው ላይ አምጥቶ እዚህ ጋር ነው የጣለው።
በጣም የሚገርም ነው። በጣም የሚገርም ነው። በጣም እንግዲህ የተከበራችሁ ቤተሰቦቻችን እነዚህ የምታዩቸው አባቶቻችን እዚህ በጎ አድራጎት ውስጥ ያሉ በጎ አድራጎት ምዕመናን የሚረዷቸው ይሄ እስካሁን ያሳየኋችሁ እነዚህ ክፍሎች ሁሉ የበጎ አድራጎት ክፍሎች ናቸው እና እዚህ አባቶቻችን እና እንደዚሁ በጣም የደከሙ አባቶችን በሚችለው መጠን በሰንበት ትምህርት ቤት በጎ አድራጎት የተሰሩ ቤቶች ናቸው። እነዚህ ተሰርተው እንግዲህ እነዚህ የምታዩቸው አባቶቻችን ምስኪኖች ሕዝበ ክርስቲያኑን በሚያደርገው አስተዋጽኦ እገዛ እየተደረገላቸው ቅድም ያሳዩአችሁም ትንሽ የዕለት ምግብ የዕለት ቁርስና እንደዚሁም ደግሞ ምሳና እራት ብቻ ይዘጋጅላቸዋል። ከዚያ በመቀጠል የምታዩት ቅድም ጣሪያውን ያየነው ቆርቆሮ ከዚህ ላይ ነው አንስቶ፣ ይቺ ሽንት ቤት ነበረች፣ ሙሉውን አንስቶ ነው ቀጥታ ወስዶ እዚያ ጋር የጣለው እነሱ እንዳሳዩን። ከዚህ በተረፈ እዚህ አካባቢ ምናልባት እነ ዲያቆን ፍጹም ካላችሁ የነ ዲያቆን ፍጹም አካባቢ ነው። በዚህ ስንወርድ ማለት ነው። በዚህ ስንወርድ እንደዚህ አልፎ ይሄንን ጣሪያውን ታች ሰፈር አለ፣ ታች መንደር አለ። በጣም ሩቅ ስለሆነ ነው እንጂ ታች የነ መምሬ ወሰን ሌሎችም ቤተክርስቲያን አገልጋዮች ብዙዎቹ ሰፈራ ታች ያለ እዚያ አካባቢ ነው ያለ። ያም ተርፏል። ያው ግን በመጠኑ በመጠኑ የተጎዱ እንትኖችን ነው። አዎ የነሙ ሰፈር ነው አይደለ? ሰፈር የትላለች እሙ እዚያ ውስጥ ና። አዎ የነሙ ሰፈር ነውና ግን ተርፏል። እግዚአብሔር ይመስገን። ዋናው ሰው አለመጎዳቱ ነው። አንድ ቤት ምናልባት እንደው የሚያቀርብልኝ ከሆነ ካሜራው አሳያችኋለሁ። በርቀት በጣም ጣራው በሙሉ ተነስቶ እንትኖቹ ብቻ የሚታይ ቤት አለ። እዚህ ባሻጋሪ ትልቅ አዳራሽ ነገር ነው። አንድ ቤት ብቻ ብዙ እንትን ያላለ ግን ሁሉም ሰው ዛሬ ጣሪያ እየሰራ ነው ያለው። ጣሪያው እሙዬ አይዞሽ፣ እግዚአብሔር ካንቺ ጋር ሆኖ ቅዱስ ሩፋኤል ረድቶሽ እንግዲህ የባሰ አይደለም። ዋናው ሰው አለመሞቱ ነው። ሌሎቹ ነገሮች ሰው ካለ ይሰራቸዋል። መጀመሪያ የሰው ልጅ ጤና ይሁን ነው መጀመሪያ የሚጸለየው። ሌላውን ግን ብንጎዳ እንኳ ችግር እንኳ ቢመጣ ሰው ካለ ያንን የጠፋውን ነገር መተካት ይችላልና እውነት ለመናገር ሙዬ እንደተናገርሽው እግዚአብሔር ይመስገን ነው የምንለው። ፈጣሪ ይታረቀን። በጣም በዚህ መንገድ ነው። አሁን ደግሞ ታች ትምህርት ቤቱ አለ፣ ቡለኬት አለ፣ ልማት እዚህ አካባቢ ደግሞ በጣም ከፍተኛ የሆኑ የተፈጠሩ እንትኖች አሉ። እነሱን አንዳንድ ነገር እናሳያቸዋለን። ይህን ይመስላል። ይሄ ልማት ክፍሉን ጣሪያውን በሙሉ እያወረደ የጣለው ነው። ቡለኬት ማምረቻ ቦታ ላይ ነው። አሁን በጣም የሚገርማችሁ ይሄ የምታዩት ቆርቆሮ ነው። ጭርምስምሱን አውጥቶ በዚህ መንገድ አስቀምጦታልና።
ሲሚንቶ ራሱ 300 ኩንታል እንደዚህ።
አሃ፣ ከዚህ የወጣ ነው።
ምን ለምን ተበላሽቷል? ዝም ብሎ እኮ ነው ከዳነ
እየነቃቀለው።
አዎ፣ ውስጥ ክፍት አለ።
እህታችን አለም እንዴት ነሽ? ዘሩ ፋይል እንዴት ናችሁ? የአካባቢያችን ልጆች አባታችን ሞተ ምንም የለም እስካሁን ድረስ ባለን መረጃ መሰረት ይሄ በራሱ ትልቅ ነገር ነው። በተረፈ እንዲህ የምታዩዋቸው ጣሪያቸው በሙሉ የተነሱ ልማት ክፍል ወስጄ ነው የማሳያችሁ። የሚገርመው ቡለኬት ማምረቻ ያለው ልማቱ ይህንን ቡለኬት ማምረቻውን የነበሩ ጣሪያዎችንና የነበሩ ሲሚንቶ ቤቶችና ሙሉ ጣሪያቸውን አንስቶ ሜዳ ላይ ነው የጣለው። ባዶ ነው ጣሪያው ያለ። እነዚህ ናቸው። በጣም በይበልጥ ያተኮረው ጣሪያ ላይ ነው የትናንቱ። በጣም ሲሚንቶ ራሱ ዝናቡ ምኑ በጣም ጎድቶታል። ከሲሚንቶ በታች ራሱ ጭቃውን ታውታላችሁ፣ ገድቦበት የነበረ ነው። በጣም የሚገራረሙ ነገሮች ነው ያሉ። ወንድማችን ጉዳቱን ለመጠገን ማገዝ ለሚፈልጉ የሚለው ሰበካ ጉባኤ ተነጋግሮ፣ ጽሕፈት ቤት ተነጋግሮ ምናልባት ለቀጣይ የሚሰራው ምንድነው፣ ምን ያስፈልገዋል የሚለውን አጥንተው የዛን ጊዜ የሚያስፈልገውን account እና የሰበካ ጉባኤውን ተነጋግረው እነሱ ገለጻ ይደረጋል። ዛሬ ያለን ዓላማ አንዱ የደረሰውን ነገር ለቅዱስ ሩፋኤል ልጆች ለማስተዋወቅ ነው። ሌላውን ግን ሌላ ጊዜ ምናልባት የሚያስፈልገው ነገር አጥንተው እነሱ ምንድነው የሚያስፈልገው፣ ለዚህ ምን ያስፈልጋል የሚለውን ምናልባት እነሱ አቅደው የሚያስተላልፉት ነገር ካለ እናቀርብላቸዋለን።